ኢትዮጵያ በዚህ ዓመት የአረንጓዴ ልማት አሻራ መርሃ ግብሬ ስኬታማ እንዲሆን ከ5 ቢሊዮን ችግኞችን እተክላለሁ ብላ ወጥና እየሰራች ትገኛለች። ይኸው መርሃ ግብር በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ መደረጉን ተከትሎም ጠቅላይ ሚኒስትሩ ለሁለተኛ ጊዜ በደቡብ ክልል ወልቂጤ ከተማ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን፣ የሶማሌ ክልል ፕሬዝዳንትን አቶ ሙስጣፌ መሐመድን፣ የደቡብ ክልል ምክትል ርዕሰ መስተዳድሩን አቶ ርስቱ ይርዳውን ይዘው ከዞኑ ከፍተኛ አመራሮች ጋር የችግኝ ተከላ አከናውነዋል። የደቡብ ሬዲዮና ቴሌቪዥን ድርጅት ያነጋገራቸው የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው እንዳሉት ዛሬ ችግኝ ተብለው ነገ ላይ አድገው ዛፎች ተሰባስበውም ደኖች የሚባሉት ያላቸውን ጠቀሜታ ዘርፈ ብዙ ስለመሆኑ ተናግረዋል።
ደን መትከል ማለት ኤሌክትሪክ ማመንጨት ነው። ደን መትከል ማለት ውሃ ማምጣት ነው። ውሃ ማምጣት ማለት እርሻችን ማስቀጠል ነው። እርሻችን ብቻ አይደለም፣ ለሰው ልጆች የሚያስፈልገውን መጠጥ ውሃም እንደዚሁ ደን ሲተከልና ከርሰ ምድሩ ለም ሲሆን ውሃ መያዝ ሲጀምር ነው እና የከርሰ ምድር ውሃንም ንጹህ ውሃንም ለህብረተሰብ ማቅረብ የምንችለውና ለሁሉ ነገር በጣም መሰረት ያለው እና ወደ manufacturing የምንቀይረው ብንለው ትልቅ ግብአት የሚሆን ተግባር ስለሆነ ሰው በልዩ ትኩረት ስራውን እንዲሰራ መትከል ብቻ ሳይሆን መንከባከብ።
በክልሉ እስካሁን 400 ሚሊዮን ችግኞች መተከላቸውን የተናገሩት አቶ ርስቱ የወጣቶቹን የእስካሁኑ ተሳትፎ የሚደነቅ ግን ሊቀጥል የሚገባው ነው ብለዋል።
ወጣቶች በየአካባቢው ተደራጅተው፣ አርሶ አደሮች ተደራጅተው በየአካባቢያቸው ችግኝ ሲተክሉ ነው የቆዩት። ከ400 ሚሊዮን በላይ ችግኞች በአሁኑ ሰዓት እንደ ክልላችን የተተከሉበት ሁኔታ ነው ያለው። ይሄ እየጨመረ ነው የሚሄደው ወደ 1.5 ቢሊዮን ለመድረስ ማለት ነው። ስለዚህ እኛ አስቀድመን ጀምረናል። ምክንያቱም የኛ ክልል በልግ ቀድሞ ስለሚገባ፣ ዝናብ ቀድሞ ስለሚገባ ቀድመን ጀምረናል። የሀገር አቀፉ ግን ለሁሉም አካባቢዎች ክቡር ጠቅላይ ሚኒስትራችን launch ባረጉት ፕሮግራም ሁሉም አካባቢ የየራሱን calendar አውጥቶ እየሰራ ነው ያለው። የእኛ ወጣቶች በከተማ ያሉ፣ በገጠር ያሉ ተሰባስበው ከተማ በማጽዳት፣ ኮረናን በመከላከል፣ ችግኝ በመትከል ትልቅ ማህበራዊ ኃላፊነታቸው እየተወጡ ነው። እንደ ወጣት ይሄ ተግባር ተጠናክሮ መቀጠል አለበት።
ታዲያ በዚህ አጋጣሚ አሉ አቶ ርስቱ፣ ቁጥሩ እያሻቀበ ያለው የኮሮና ቫይረስን የመከላከል ስራ አንዴ ጀምረን የምናበቃው አይደለምና በወጣቶች የተጀመሩ የበጎ ፍቃድ ስራዎች ሊቀዛቀዙ እንደማይገባና እየታዩ ያሉ መዘናጋቶች ላይም መላው ህብረተሰብ ርብርብ እንዲያደርግ ጥሪ አቅርበዋል።
በዚህ አጋጣሚ ማስመር የምፈልገው ኮሮና የመከላከል ስራ አንድ ጊዜ ሰርተነው የሚቆም አይደለም። አንድ ጊዜ ሰርተነው የሚቆም አይደለም። ወጣቶቻችን መጀመሪያ አካባቢ ያሳዩ ተነሳሽነት አሁንም የበለጠ ተጠናክሮ መቀጠል አለበት። በየአካባቢ ኮሮና በጣም እየሰፋ ነው ያለው። በተለይ የኛ ክልል የዚህ አሁን በአጋጣሚ ጉራጌ ዞንን ካየነው እጅግ የተሳሰረ ነው። ከአዲስ አበባ ላይ ጋር ከፍተኛ ቁርኝት ያለው ነው። ህብረተሰቡ በየቀኑ እየተመላለሰ ነው ከአዲስ አበባ። አዲስ አበባ ላይ ደግሞ የወረርሽኙ ስፋት በከፍተኛ ሁኔታ እየጨመረ ነው ያለው። ይሄ ወረርሽኝ ባህሪው ለውጠዋል። አናውቀውም እንጂ እያንዳንዱ አካባቢ ገብቷል፣ እያንዳንዱ ሰፈር ገብቶ ሊሆን ይችላል። ስለዚህ በጣም ጥንቃቄ የሚፈልግ ወቅት ላይ ነው ያለነው። ሞቱም እንደዚሁ እየጨመረ ነው እና ሞቱ እየጨመረ እየመጣ ቁጥሩ በከፍተኛ ሁኔታ እያሻቀበ እየመጣ እኛ ስራ ጨርሰናል ብለን የምንዘናጋበት ወቅት አይደለም። ይልቁኑ የበለጠ ስራ እንዳለብን አውቀን መላው ህዝባችን ለዛ ማስተባበር አለብን። በየአካባቢው ያሉ መሰባሰቦች አሉ። ጤና ይበልጣል። ጤናችንን ካልጠበቅን ነገ በዋይታ ሁላችንም ችግር ውስጥ የምንገባበት ሁኔታ ሊፈጠር ይችላል። አያምጣውና ፈጣሪ ይጠብቀን። እንጸልይ፣ ግን እንስራ። መስራት አለብን። ኃላፊነት ወስደን ሰርተን ፈጣሪን በየእምነታችን እንዲጠብቀን የፈጣሪንም ልመናችንን ማስቀጠል ይገባናል። ስለዚህ ትንሽ የመዘናጋት ባህሪ እየታየ ስለሆነ ይህንን መስበር ያስፈልጋል።
ኮሮናን ከመከላከል ጎን ለጎን በዘንድሮ የችግኝ ተከላ መርሃ ግብር በክልሉ 1.5 ቢሊዮን ችግኞችን ለመትከል መታቀዱንም ለመረዳት ተችሏል።